አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ፍቅረኛዬ ለእኔ ልዩ ነው። ፍቅረኛዬ ማለት አላህ በሚወደው መንገድ የያዝኩት ሀላሌ ነው። ፍቅረኛዬን ከማንም አላወዳድረውም፣ አላመዛዝነውም። ፍቅረኛዬ ልዩ አለኝታዬ ነው። ፍቅረኛዬ ማለት የዘላለም ስጦታዬ ነው። ፍቅረኛዬን ማንም እንዳይብኝና ማንም እንዲነካብኝ አልፈልግም። እህቴ ሆይ፣ ፍቅረኛሽ ላንቺ ምንሽ ነው? ፍቅረኛሽ ሲባል የዘላለም አለኝታሽ መሆን አለበት። ዛሬ ፍቅረኛ ሲባል ለ2 ቀንና ለ3 ቀን ሊሆን ይችላል። ነገር ግን እኔ ያልኩት የዘላለም ፍቅረኛዬን ነው። እህቴ ሆይ፣ የዘላለም ፍቅረኛሽን ልዩ አድርገሽ እየው። የዘላለም ፍቅረኛሽ ላንቺ አለኝታሽ ነው። የዘላለም ፍቅረኛሽ ከምንም ጋር ሊመዛዘንና ሊወዳደር አይችልም። ምክንያቱም ላንቺ ልዩ ስጦታሽ ነው። ፍቅረኛሽ ከፈጣሪ በኩል የተሰጠሽ ልዩ ሀላልሽ ነው። እህቴ ሆይ፣ ፍቅረኛሽን ጠብቂው፣ ሀላልሽ ይሆን። እንደሚታወቀው ወንዶች በጥቂት ጊዜ ብዙ ይወዳሉ፣ ትንሽም ሳይቆዩ ወዲያው ይርቃሉ። ይህ ምክንያት ደግሞ የወንዶች ልብ 99 ነው። 99 ልባቸውን ደግሞ በአንድ ለማድረግ የእኛ የሴቶች ጥንካሬ ያስፈልጋል። የእኛ ጥንካሬ ምን መሆን አለበት? እህቶቼ፣ ሁሌም ፍቅረኛችሁን ልዩ አድርጉት። ለእሱ ትልቅ ቦታ ይኑራችሁ። ከዚያ ትልቅ ቦታ ስትሰጡ ደግሞ እሱም ለእናንተ አንድ ይሆናል ማለት ነው። ምክንያቱም ፍቅረኛችን ማለት የዘላለም የህይወት አጋራችን ነው። የዘላለም የህይወት አጋራችን ከማንም በላይ ቦታ ልንሰጠው ይገባል። አንዳንድ ሴቶች እናያቸዋለን፣ ከራሳቸው ከህይወት አጋራቸው በላይ የጊዜያዊ ፍቅረኛቸውን ለ2 ቀን ለ3 ቀን ያገኙትን ያፈቅራሉ። ይህ ግን በማንኛውም ሃይማኖት የሚወገዝ ነው። ጓደኞቼ፣ ለምንድን ነው የራሳችን የህይወት አጋር ጓደኛችን የህይወት አጋር ፍቅረኛችንን ቦታ የማንሰጠው? ቦታ ከሰጠነው እሱም ወደ ሌላ አያይም፣ ሁሌም ያፈቅረናል። እኛ ቦታ ከሰጠነው እሱም ቦታ ይሰጠናል። አንዳንድ ወንዶች ወደ ውጭ የሚያዩት ሴቶችን ከሌላ ወንድ ሲያዩቸው ወይም ደግሞ ሙሉ ልብ ሳይሰጡ ሲቀሩና እሱ የሚፈልገውን ሳይሆኑ ሲቀሩ ነው። ጓደኞቼ፣